ሬንጅ ሮቨር መኪና።
ታላቁ የክርስቲያኖች መጽሐፍ ላለው ይጨመርለታል ይላል። ትልቅ ሰው ገዳሙ የተባሉ ጎጃም የባለ ሀብትም የባህር ዳሩን ግራንድ ሪዞርት ወደ ራዲሰን ሆቴሎች ደረጃ ባሳደጉ ጊዜ ከነወርቁ አይተነው ሬንጅ ሮቨር የተባለውን የምድራችን ዲታዎች የሚንፈላሰሱበት መኪና ተሸልመው ባላቸው ላይ ተጨምሮላቸው ነበር። በዚህ ሰሞን ደግሞ በአምላክ ጌትነት የተባለች ጎንደሬ የሙዚቃ ሴት የነ አጅሬ ሀገር የነ አባ ገዳሙ ከልጓም ይጠቅሳል ግብር ከነስሙ፣ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት ስትል ግጥም ጽፋ ያወዳደሰቻቸው እኒህን የጎጃም ባለሀብት ነው ተብሎ እየተወራ ይገኛል። በእርግጥም ትልቅ ሰው የሚሰኘው የባለ ሀብቷ ስምና ገዳሙ የሚለው የአባታቸው መጠሪያ የነ አጅሬ ሀገር የነ አባ ገዳሙ ከልጓም ይጠቅሳል ግብር ከነስሙ፣ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት የሚሉት ስንኞች ውስጥ አሉ። በአጠቃላይ ይሄኛው የግጥሙ ክፍልም ከሙሉ ሙዚቃው እንደማፈንገጥ ያለ ሆኖ ይታያል። ዘፈን ውስጥ ለቱጃሯ ሴት ውዳሴ ቀርቧል ከተባለ ቀጣዩ ጥያቄ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት ማለት ምን አመጣው የሚለው ይሆናል። ልክ በዚህ ሰሞን ከ2 ዓመት በፊት ሐምሌ 2015 ዓ.ም ጎጃምን መሰረት አድርጎ የተጀመረው የፋኖና መንግስት ውጊያ በዋናነት በጎጃም ባለሀብቶች ላይ ኪሳራ እንደፈጠረ ይሰማል። ለትልቅ ሰው ገዳሙ ሬንጅ ሮቨር መኪና ከሸለሟት የጎጃም ዲታዎች ዋናዎቹ ወርቁ አይተነውና አበባው ደስታ በጦርነቱ ምክንያት የንግድ እንቅስቃሴያቸው ታግዷል፣ ተሰደዋልም። እናም ጎጃሜ ተብዬ የተሰኘው የበአምላክ ጌትነት ዘፈን ከርዕሱ ጀምረን ስንመረምረው በእርግጥም ባለሀብቷ ትልቅ ሰው ገዳሙ ጎጃሜ ተብለው የደረሰባቸው በደል ይኖር ይሆን የሚል ጥያቄ ይፈጥርብናል። ይህን ጊዜ በትክክል ትልቅ ሰው ገዳሙ ማን ናቸው የሚለው ጥያቄ ተገቢ ይሆናል።
እኔ አገር ዘር አይወክለኝም። እኔ ኢትዮጵያዊ ነኝ።
ቱጃሯ ኢትዮጵያዊት ሴት ትልቅ ሰው ገዳሙ ጎጃም ውስጥ አረፋ ገበያ የምትባል አካባቢ እንደተወለዱ እንሰማለን። ቦታው ከሞጣ ወደ ባህር ዳር በሚወስደው ትልቅ መንገድ ስትጓዙ ወደ ዳሞት አቅጣጫ አሻግራችሁ የምታዩት ነው። ከዚያ ምድር ሌላኛው ባለሀብት አበባው ደስታም ተፈጥረዋል። ከኢትዮጵያ ሴት ባለሀብቶች ሁሉ ደመቅ ያለ ስም ያላቸው ትልቅ ሰው ገዳሙ በወጣትነታቸው የአንደኛ ደረጃ ትምህርት ቤት መምህርት ነበሩ ይባላል። በግልጽ በማይታወቅ ሂደት ደብረ ማርቆስ ላይ ትልቅ ሆቴል ኖራቸው፣ ባህር ዳር ላይም ሂደቱን ደገሙት። ያንንም ሆቴል ከስማቸው ጋር አቀራርበው ግራንድ ሪዞርት አሉት። ወላጆቻቸው የሰጧቸው ትልቅ ሰው የሚል ስም ሳይበጃቸው አልቀረም። ነገሩ ሮፍናን ኑሪ ያ ሰው ስም ያውጣ ያውቅበታል፣ የአባቱ ሰው መሆን የልጁ ይበቃል እንዳለው ነው። እናም ትልቅ ሰው እየተባሉ ያደጉት የዛሬዋ ባለሀብት አዲስ አበባ ውስጥም ኔክሰስ የተባለ ሆቴል አላቸው። ገርጂ አካባቢ ይገኛል። ከ5 ዓመታት በፊት የባህር ዳሩ ግራንድ ሪዞርታቸው ወደ ራዲሰን ደረጃ ሲያድግ ጋምቤላ ውስጥ ሰፊ እርሻ መጀመራቸውን ተናግረውም ነበር። ስለ ዘይት መጭመቂያም ብዙ ነገር ብለዋል። በአጭሩ ትልቅ ሰው ገዳሙን በጥሩ አማርኛ እንግለጻቸው ከተባለ ልጥጥ ሀብታም ሴት ናቸው። ስልጣን ላይ እንዴት ናቸው ካላችሁ የኢትዮጵያ ነጋዴ ሴቶች ማህበር ተቀዳሚ ፕሬዝዳንት ናቸው እንላችኋለን። ይህ ማህበር እነበረከት ገበሬዋ የሚመሩት ነው። ትልቅ ሰው ገዳሙን ከአንዳንድ ወጣ ያሉ ድግሶቻቸው በቀር ሰው በደንብ አያያቸውም። እንደ ብዙ የጎጃም ባለሀብት ድብቅ ማለት ይመርጣሉ። በዚህ ሰሞን ጉዳይ የሆኑ ዘንድ ያስቻላቸው ጎጃም የተብዬ ሲሉ አዝማሪ ቀጥረው ራሳቸውን ያወደሱ እሳቸው ናቸው ተብሎ ነው። ጠቅላይ ሚኒስትር አብይ አህመድ ከዓመት በፊት ብዙ የጎጃም ባለሀብቶች ያሉበትን የቱጃሮች ስብስብ ሲያነጋግሩ ከዚህ መሀል የቀደሙ ነገስታት አዝማሪ ቀጥረው ራሳቸውን እንደሚያወድሱት ሁሉ ዩቲዩበር ቀጥረው አገር የሚያተራምሱ አሉ ብለው ነበር። ለትርምስ ባይሆን ራስን ለማወደስ ባለሀብቷ ትልቅ ሰው ገዳሙ በአምላክ ጌትነትን በአዝማሪነት እንደቀጠሯት አዳሜ ወሬውን እየሰለቀው ነው። አዝማሪነት ለወትሮም የነገስታትና የቱጃር አወዳሽነት ሚና ሲጫወት ኖሯል። እግር ጥሏችሁ ጎንደር ብትገኙ፣ ወደ ማታ ገደማም አዝማሪ ቤት ብትገቡ የትም የማታውቃችሁ ባለማሲንቆ በአድናቆት ስንኞች ትክባችኋለች። ጉዳዩዋ ኪሳችሁ እንጂ ማንነታችሁ አይደለም። እጅጋየሁ ሽባባው አዘያዜማቸውን እንደተዋሰቻቸው የሚነገርላቸው አሚናዎች ለልመና በተገኙበት ቤት ሁሉ ያዩትን ሰው መልአክ እያደረጉ ግጥም ይደረድራሉ። ያንን የቆየ ባህል አቤል ሙሉጌታ መሰሉ ፋንታውን በአምላክ ጌትነት እያስቀጠሉት ይመስላል። አቤል ለጠቅላይ ሚኒስትር አብይ አህመድ፣ መሰሉ ለወርቁ አይተነው፣ በአምላክ ደግሞ ለትልቅ ሰው ገዳሙ አዝማሪና አሚና ሆነው ቀርበዋልና። በአዲሱ የበአምላክ ጌትነት ጎጃሜ ተብዬ ዘፈን ውስጥ ብዙ ያነጋገረ ደግሜ ደግሜ ሰባቴ ብፈጠር ጎጃሜ እሆን ነበር የሚል ስንኝ አለ። በእርግጥም ጎጃሜዎች የአዳም መገኛ ነን ብለው ያምናሉ። ይህንን ጉዳይም እንደ መሪ ራስ አማን በላይና አበረ አረፋይኔ ያሉ ልሂቃን አረጋግጠው ጽፈውታል። እናም የሰው ልጅ ደጋግሞ ቢፈጠር ጎጃሜነቱ አይለቀውም የሚል ትርክት አለ። ጎጃም ከአዲስ አበባ ከተማ በ200 ኪሎ ሜትር ርቀት ውስጥ ያለች ናት። እስከ ባህር ዳር ጫፍ ቢበዛ መዲናዋን 500 ኪሎ ሜትር ብትርቃት ነው። ከነገራችን ጋር እንደ አበረ አረፋይኔ ያሉ የጎጃም ታሪክ ጸሐፊያን እንደሚሉት ከሆነ ደቅ መርዌና የመሳሰሉ ዛሬ የጠፉ ከተሞች ጎጃም ውስጥ ያሉ የጥንት ኢትዮጵያ መንግስታት መቀመጫዎች ነበሩ። ጎጃሜዎች ዓለምን ያስደመሙ የነጻነት ታጋዮች ናቸው። ከዘፍጥረት እስከ ዛሬ ለአንዲት ሽራፊ ሰኮንድ እንኳን በማይፈልጉት ገዢ ተዳድረው አያውቁም። አዳም በአካባቢው ከነበረበት ዘመን እስከ 1925 ዓ.ም ድረስ ጎጃም በራሷ ነገስታት ብቻ ትተዳደር ነበር። እነ ንጉስ ማቻከል፣ እነ ተድላ ጓሉ፣ ራስ ኃይሉ ተክለ ሃይማኖት ጎጃም ራስ ገዝ እንደነበረች ማሳያ ተደርገው የሚጠቀሱ መሪዎቿ ናቸው። ቀዳማዊ ኃይለ ሥላሴ የጎጃምን ራስ ገዝነት ከገረሰሱት በኋላ እነ በላይ ዘለቀ፣ እነ ነጋሽ በዛብህ፣ እነ ሻለቃ አጥናፉ አባተ ታግለው ጥለዋቸዋል። የ1966ቱ አብዮት በአብዛኛው በጎጃም ገበሬ እንደ አጥናፉ አባተ ባሉ የወታደር መሪዎችና በአጠቃላይ በንጉሱ ላይ ማመጽ እንደሚቻል ባሳዩ ቆራጥ የጎጃም ልጆች ትግል የተሳካ ነው። የጎጃም ሰው ኢህአዴግን ጋቢና ኩታውን ጥሎ በሀዘን ነው የተቀበለው። ጎጃም አዘነ የተሰኘው የድሃ ልብስ የዚያን ሀዘን መገለጫ ነው። ከዳግማዊ አጼ ቴዎድሮስ፣ ከአራተኛ አጼ ዮሐንስ፣ ከፋሺስት ጣሊያንና ከመሳሰሉት ያልተመቹት አገዛዞች ጋር ሲፋለም የኖረው የጎጃም ሕዝብ ዛሬም በልጆቹ በኩል አመጽ ላይ ነው። በዚያች ለምለም አባይ በታላቁ መጽሐፍ ታዞ በሚከባት በአርሶ ጠገቦቹ አገር ጎጃም ጥይት ሳይጮህ ወንድማማቾች ሳይገዳደሉ መዋል ቅንጦት ከሆነ በዚህ ወር 2 ዓመት ይሞላዋል። ጣቢያችን አዳም፣ ሔዋን፣ ኖህ፣ ዮቶር፣ የኖህ ሚስት ሲጳራ፣ በላይ ዘለቀ፣ እማሆይ ገላነሽ፣ አዲስ አለማየሁ፣ ንግስት ሰብለ ወንጌል፣ ቀኝ ጌታ ዮፍታሔ ንጉሴ፣ እጅጋየሁ ሽባባው፣ ኤፍሬም ታምሩና እንዲህ ያሉ እንቁዎች ለፈለቁባት ተናፋቂዋ ጎጃም ሰላም ተመኝታ ለዛሬ በአነጋጋሪው የበአምላክ ጌትነት ዘፈን ዙሪያ ያዘጋጀችውን ጥንቅር ደምድማለች። ለዛሬ አበቃን። ቸር ያቆየን።